እንትና ኤፍሬም ሀይሚን እንዳልጠፈጠፈሽ ቀስ ብለሽ ትሄጃለሽ ነው የሚለው። ወደ ቡታጀራ ሂጂ ነው የሚለው። ዛሬ እነ ብሩኬ ደግሞ በአዲስ ነገር፣ ብሩኬ ደግሞ ቤት ተከራይቷል። እንኳን ደስ አላችሁ። ቤት ለምቦሳ። አብርሽና ሮታ ቃል ተገባቡ። ረሙ ቃል አስገባቸው። ቃል ተገባቡ ይባባላሉ፣ ይሳሳማሉ። እሱ ደግሞ ምን አለ? ቤት ይሄንን ነገር ታደርጉኛላችሁ ብዬ አላሰብኩም ነበር። እኔ ብርጭቆ ስማለሁ፣ እነሱ ይሳሳማሉ ከንፈራቸውን አላለም። ይቅርታ ይቅርታ፣ ቤት አደፋፈራችሁ። አብርሽና ሮታ በቃ አይን አውጣ ሆኑ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። ቪዲዮውን እስከ መጨረሻ ድረስ ተከታታይ። ዛሬ አዳዲስ ነገሮችን የምነግራችሁ ይሆናል ማለት ነው። ሀይሚዬ እንደምታዋት ዛሬ በጣም ከፍቷታል። እኔ ደግሞ የሆነ ነገር ችግር ተፈጠረ ብዬ እስካሁን እንደው ሩሄ ሩሄ የለም ነበረ። በዛ ላይ ደግሞ ስራ ነበርኩ፣ ሰዎች የጾመኛ ነበሩ። እሷ እንደ እሷን ቪዲዮ መቼ አይቼ መቼ ተለቆ እያልኩኝ ስለፈልፍ ስለፈልፍ እግዚአብሔር ይመስገን prank ነው እላችኋለሁ። ኤፍሬም እንግዲህ ሰርቶላታል፣ prank አድርጓታል። እንግዲህ እንዳያችኋት በጣም ተናዳ ነበረ። ኤፍሬም እንግዲህ አንቺ ከመጣሽ ብዙ ወጪ እያወጣን ነው፣ ወጪውም እየበዛብን ነው። በዛ ላይ ቤተሰቦች ነይ ብለውሻል እና ለ2 ሳምንት ነው የተፈቀደልኝ፣ ማን አለኝ እዛ ማንም የለም ብትል አይ ማንም ኖረሽ አልኖረሽ ሂጂ አላት። መብቴ ነው አልሄድም አለች ስትል ምንም መብት የለሽ እንዳልጠፈጠፈሽ አለ። አረ ኤፍሬም የእውነት ኤፍሬም ማለት ነው እንደ prank በጣም ኃይለኛ ነው። የእውነት አሪፍ prank ነው ያደረካት። ወጪውም አልቻልነውም። ስለዚህ በቃ ይኸው በቤተሰቦች ፊት እናገራለሁ። በቃ እኔ ወንድሜ አይደለህም አለች። እሷም ተበሳጨ። ሁለቱም እንደተናደዱ እንደተናደደ ተናደደ በቃ እንዴ ካሜራውን አቁማ እንዴ እንደዚህ አድርግ እያለች እንደ ግራ ግብትብት ብሏን ነበረ። ለማንኛውም በስተመጨረሻም prank ነው ሲላትም በጣም አላመነችም። በጣም ግራ ገብቷታል። ከዛ ሲቀጥል ደግሞ እንትን ብለውላታል፣ ጨምረውላታል። እንግዲህ አትሄድም ትንሽ ቀን ትቆያለች ማለት ነው። እና ማንም የለኝም ከማን ጋር እንሰራለሁ በቃ ዩቱብን ብቅ አልልም ብላ ራሱ ተናዳ ነበረ። እና prank ነው ሲላት ነው እንጂ በጣም ተቆጥታለች። የእውነት ማለት ነው። እንደዚህ ያለ prank አለ ወይ አለ። ያይ ማለት prank አዲ ችግር የለም ነገር ግን ያው ወጪ በዝቶብናል አንቺ ከመጣሽ ወዲህ ምናምን ምናምን ያላት ጊዜ በጣም ተሰምቷታል ማለት ነው። እኔ እህት አይደለሁም ወይ ምናምን ስትለው በጣም ተናደው ነበር። ነገር ግን እንግዲህ ያ prank ነው ብሏታል። ሲቀጥል እንግዲህ እነ ብሩኬና እነ ማክ እንዳያችኋቸው ብሩኬና ሀሰን ሌላ ቤት ተከራይተዋል ማለት ነው። እዛ አንድ ቤት ውስጥ አራት አይፈቀድም ተብለው ይሁን ነው መሰለኝ ቤቷ ጥንጥዬ ነች መሰለኛችን። ስለዚህ እና ብሩኬ ትላንትና ቤት ፍለጋ ነበሩ፣ ዛሬ ቤት ተከራይተዋል። ቤት ለምቦሳ ብያለሁኝ። እንግዲህ ነገ ብሩኬና ሀይሚ አብረው እንደሚመጡ ተስፋ አለን፣ እንጠብቃችኋለን ማለት ነው። ለማንኛውም ደስ የሚል ቆይታ ነበራቸው። እንደ ሲደባደቡ ሲጫወቱ በቃ አይ ወይ ፍቅር ፍቅር ማለት እንደዚህ ነው፣ ጓደኛ ማለት እንደዚህ ነው። በጣም ነው ደስ የሚለው ማለት ነው። እነ ብሩኬና ሀሰን ማለት ነው። እነ ማክ የሆነ በጣም ደስ ትላላችሁ። እግዚአብሔር ፍቅር ያብዛላችሁ። ሲቀጥል እንግዲህ አብርሽና ሮታዬ ረሙ ቃል አስገብቷቸዋል። ምሳም ጋብዟቸዋል። ምሳቸው እንግዲህ ያበደ ምሳ ነበረ። የተለየ ምሳ ጋብዞ ከዛ ለእኔ ብቻ ታይሆን አንቺ አብርሽና ሩታ ትለያያላችሁ ወይ? አንለያይም። እሺ ካልተለያያችሁ በቤተሰቦቻችሁ መካከል ይኸው በሚዲያ ላይ ለእኔም ሆናችሁ ቃል ግቡልኝ ብሎ እንግዲህ ተንስተው እንዳያችኋቸው ቃል ሲገቡ ጎን አብረው እንደዚህ ግንባር ለግንባር ፍቅራቸውን ተገላልጠው እየተገባቡ ነበር። ነገር ግን ሲሳሳሙ ኧረ ምነው አለ ረሙ ተቆጣ። እኔ እዚህ ብርጭቆ ስስም እናንተ እዚህ የምትሳሳሙ ከላስ ይቅርታ ተሳስተን ነው ምናምን አሉ። ኧረ እንደ ሮጠው ከንፈራቸው መያያዛቸው ሮጠው መሳሳማቸው እኛ ግራ ግብት ያለን ነገር ይሄ ነው። እንደ በሚዲያውም በቤቱም በምኑም በምኑም አይ እኔ እንደ ሳስባቸው ፍቅረኛ አመስሉኝም ማለት ነው። አሁን ቃል ተገባባች። ባለፈ ሰርግ ነበር የተባለው። አሁን ሰርጉ ደግሞ ወየት እንደጠፋ ባናቅም አሁን ደግሞ ምን አደረጋችሁት? ቃል ከእንደገና ቃል ቃል ጉድ እኮ ነው። አረ የእናንተስ ነገር ባሰ። እንደው ምንድን ነው ነገሩ? የእውነት እኔ እንጃ የእናንተ ነገር እያጠራጠረኝ ነው። ስለዚህ መቼ እንደሚስተካከል አናቅም። መቼ ተጋብታችሁ እኛ አብርሽና ሮታ ሲጋቡ ማየት እንፈልጋለን ማለት ነው።
ነገር ግን ያኔ ያልተሳሳሙም፣ ዝም ብለው እንደዚህ ጋጨት ነው ያሉት። ያው የካሜራ መሰለኝ ለካሜራ እንጂ እኔ ፍቅረኛሞች አይመስሉኝም ማለት ነው። ወይም እስኪ አልጋ ላይ ስትሰሩ አሳዩንና እንመናችኋለን። ተበዛ የለም ማንም ሳያምናችሁም ማለት ነው። እና እኔ ሳስባቸው የስራ አጋሪው ትመስለኛለች ማለት ነው። እንግዲህ እናንተ ደግሞ ታውቃላችሁ። እና ለማንኛውም ማለት ነው አብርሽና ሩታዬ ይመቻችሁ። እንግዲህ እናንተ ታውቃላችሁ፣ እናንተና ሁለታችሁና ፈጣሪ እና አጠገባችሁ ያሉት አንዳንድ ሰዎች እንደዚህ እንደና አብርሽ እንደ ማሂ ምናምን በቃ እንደነሱ ያለው እውነት እናንተ ምንና ምን እንደሆናችሁ ይታወቃል ብዬ አስባለሁኝ። ለማንኛውም አሪፍ ቆይታ ነበራችሁ አብርሽ እንዲሁም ሩታዬ እንዲሁም ረሙ ማለት ነው። ረሙ አዲስ አበባ እኮ ስግስግ አሉ ሁሉም የቡታጅራ ልጆች ሄደው ማለት ነው። አሁን ስራ እየፈለግን ነው ይላሉ። አዲስ አበባ ምንድን ነው የምትሰሩ ግን? እኔ እውነቴን ነው ስራ ካለ እኛንስ የመዲያም ቅመሞችን ለምን አጎሽዱንም? እዚህ እኛ በሙቀት እየተቃጠለን ስንት ነገር እየሆንን ነው። ለምን እኛስ አዲስ አበባ ሄደን አንሰራም? ወገን እስኪ እንመካከር። የመዲያም ቅመሞች ምንም መፍትሄ ያለን እኛ እነሱ ተቡታጀራ አዲስ አበባ እየሄዱ እየተከራዩ ኮንዶሚኒየም ቤት 8,000 10,000 እየተከራዩ እየተቀመጡ የመዲያም ቅመሞች እኛ እዚህ እኮ ተቃጠለን። ስለዚህ እንግዲህ ለማንኛውም አሪፍ ቆይታ ነበራቸው። በጣም ደስ ይላል። እና ብሩኬም የእውነት በጣም ነው ደስ የሚለው። ሀይሚ ዛሬ ግን በጣም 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 ተናዳለች፣ አልቅሳለች። ራሱን በዋ ነው ድቅን ያለው እዚህ ወንድሜ አይደለህም ይላል። እሱም ደግሞ ኤፍሬም እኮ ሰው አለ ነገሩ አንዴ ድርቅ ታለ ድርቅ ነው። በጣም ጎበዝ ልጅ ነው ማለት ነው። ያኔ prank ለማድረግ ይችላል። ያው እየፈራና ያው እንትን እያለ እንጂ prank ለማድረግ ጎበዝ ነው። ከእሱ አይሰንፍም እኮ ያው ጥል ይመጣ ምናምን እያለ ግራ እየገባው እንጂ prank እንኳን ማድረግ አያቅተውም እላችኋለሁ። ለማንኛውም ደስ ይላል፣ ይመቻችሁ። እንግዲህ ሁላችንም እኛ እንወዳችኋለን። እንግዲህ እነ ማክ እንዲሁም እነ ብሩኬ እነ ሀሰን እነ አብርሽ እነ ሮታዬ እነ ኤፍሬም ሁላችሁንም። ሙቤ ዛሬ ግን የለም። እንግዲህ ሙቤም ስራ እየፈለገ ነው ብሏል። አረ ኤፍሬም ኤፍሬም ትገርማለህ የእውነት። እና እንግዲህ ሙቤ ደግሞ ዛሬ ቪዲዮ አልለቀቀም፣ ነገ ይለቃል ብዬ አስባለሁኝ። እንጠብቃችኋለን፣ ሁላችሁንም እንወዳችኋለን። አብርሽና ሮታዬ እንግዲህ በሚዲያ ይሄንን ነገር የምታረጉትን ገደብ አድርጉ ማለት ነው። በጣም በጣም በዛ ማለት ነው። ስለዚህ እንተሳሰብ እላችኋለሁኝ። እና የተከበራችሁ የቻናሌ ተከታታዮች ሁላችሁንም እኔ ለምታበረታቱ የተጎን የሆናችሁ ከልብ ነው የማመሰግናችሁ፣ ከልብ ነው የምወዳችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። የእውነት ዛሬ ዲከም ብሎኛል፣ ትናንትናም ደክሞኛል፣ ዛሬም ደክሞኛል። በቀደመተም የኔ ደግሞ 3 ቀን ነው የሚጾሙት መሰለኝና ለዛ ስራ በዛ ብሎብኝ ነው በይህ በሙቀት እንደተቀጣጠልኩኝ እላችኋለሁ። እንግዲህ እወዳችኋለሁ፣ አከብራችኋለሁ ሁላችሁንም። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።